ومنا وتهب لي الدرجات العليا يا ذا المنة يا رب.
الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد። ውድ የአፍሪካ ቲቪ ታዳሚያን እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ በያላችሁበት ቦታ ሆናችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ ዛሬም በአላህ ፍቃድ ዳግመኛ ለመገናኘት በቅተናል። ለዚህ ላበቃን ጌታ አልሐምዱሊላህ ረቢል ዓለሚን። አላህን ባመሰገነው ቁጥር እንደሚጨምርልን ቃል ገብቷል። ለኢን ሸከርቱም ለአዚደነኩም ብሏል። እንግዲህ አብረን ወደ ጀነት የሚለውን ጉዟችንን ማሻአላህ እየተጓዝን ይመስለኛል። ባለፈው ካስታወሳችሁ የጀነት ሰዎች ድንቃ ድንቅ መለያ ባህሪያቶቻቸው፣ የጀነትም ድንቃ ድንቅ መለያ ባህሪያቶቿን እያየን ነበረ። ያቆምነው መጨረሻ ላይ ረሱል ዓለይሂ ሰላቱ ወሰላም ጀነት ከሚገቡ ሰዎች በስምንቱም በር የሚጠራ ሰው አለ አሉ። በስምንቱም በር የሚጠራ ሰው አለ አሉ። በስምንቱም በር። አሁን ስምንት በር አሏት ጀነት ማለት ነው። የሶላት ሰው የሆነ ሶላትን በደንብ የሚወድ ሰው፣ ሶላት የሚያበዛ ሰው በሶላት በር ይጠራል። ሶደቃን በጣም የሚወድ የሆነ ሰው፣ የሚያበዛ ሰው በሶደቃ በር ይጠራል። ጂሃድን የሚወድ ሰው በጂሃድ በር ይጠራል። የዘካ የራሱ በር አለው። የሐጅ የራሱ በር አለው። የጾም የራሱ በር አለው። ይሄንን ሲሰሙ ሰሃቦች በጣም ገረማቸውና ከተገረሙት ውስጥ አንዱ አቡበክር ነበር። ለመሆኑ በስምንቱም በር የሚጠራ ሰው አለ ወይ ብለው አቡበክር ረሱልን ሰለላሁ ዐለይሂ ወሰለም ጠየቁ። አዎ አሉ። ናም የሚጠራ ሰው አለ። ወአርጁ አን ተኩነ ሚንሁም፣ ከነሱ ትሆናለህ ብዬ ተስፋ አደርጋለሁ አሉ። ሀዛ ወዕዱን ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ቃል እየገቡለት ነው ማለት ነው። እርግጠኞች ነን አቡበክር የጀነት ለመሆኑ፣ ዑመር የጀነት ለመሆኑ፣ ዑስማን የጀነት ለመሆኑ፣ ዓሊይ የጀነት ለመሆኑ፣ በርካታ ሶሃቦች እዚህ ምድር ላይ ያሉ የጀነት መሆናቸው ተመስክሮላቸው ሳለ ልብ በሉ፣ አቡበክርን የሚረግም፣ አቡበክርን የሚጠላ፣ አቡበክርን የሚሰድብ፣ አቡበክርን ካፊር ነው የሚል፣ አቡበክርን የጀሃነም ነው የሚል ሰው የተሳሳተ አቋም ላይ እንዳለ እንወቅ። አቡበክርን የሚጠላ ሙናፊቅ፣ ኢስላምን የሚጠላ ካልሆነ በስተቀር አቡበክርን የሚጠላ ሰው የለም። በተለይ አቡበክርን፣ ዑመርን፣ ዑስማንን፣ አኢሻን ከሁሉም አስበልጠው የሚጠሉ ግሩፖች ቢሆኑ ሺዓ የሚባሉ አሉ። ሺዓዎች ኢራኖች ናቸው። የተለያየ አገር ውስጥ ተሰግስገው አሉ። አሁን እነዚህ ሺዓዎች አቡበክር ካፊር ነው ነው የሚሉት። አጂብ! አላህ በቁርአን ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛቸው መሆኑን የተናገረለት፣ በሳቸው አንደበት የጀነት ሰው ነህ ብለው የመሰከሩለትን አቡበክርን ካፊር ካሉ የነሱ ቅጣት ምን እንደሆነ አላህ ብቻ ይወቀው። አይወዱትም። አቡበክር ዑስማንንም አይወዱ፣ ዑመርንም አይወዱ፣ አኢሻንም አይወዱ። በእነሱ አባባል እኛ የረሱልን ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን ይላሉ። ለዚህ ነው ፋጢማና ረዲየላሁ ዐንሃ አኢሻ አልይን በጣም ነው ከፍ የሚያደርጓቸው፣ ሌሎቹን ግን ያወርዷቸዋል። ያም ሆነ ይህ የነሱ ጥላቻ መሰረተ ቢስ የሆነ ምክንያት ይደረድራሉ። ለማለት የፈለግኩት እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም በስምንቱም በር ከሚጠሩት አንተ ትሆናለህ ብዬ ተስፋ አደርጋለሁ አሉ። እንዲህ አይነት ሰዎች አሉ። አላህ በስምንቱም በር ከሚጠሩት የሱ ባሪያዎች ያድርገን። ሌላም ሐዲስ አለ። መን ተወደአ ውዱ ያደረገ ፈአሕሰነ ልውዱአ ውዱን ያሳመረ ثم رفع بصره إلى السماء ከዚያም አይኖቹን ወደ ሰማይ ከፍ አድርጎ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ያለ فتحت له أبواب الجنة الثمانية يدخل من أيها شاء። الله أكبر። ስንቶቻችን ይሆን ይሄን የምናስታውሰው? ውዱእ አድርገን ስንጨርስ أشهد أن لا إله إلا الله እንዲህ ወደ ላይ እያየን ማለት ነው። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ያለ ሰው በስምንቱም በር እንዲገባ ይከፈትለታል አሉ። መርጠህ ግባ ይባላል። ይሄንን ዱዓ እንዳንረሳ፣ ይሄንን ዱዓ እንዳንረሳ እላለሁ። ጀነትን ለየት ከሚያደርጓት ልዩ ባህሪያቶቿ የተገነባችባቸው ማቴሪያሎች በጣም ይገርማሉ። ቁሳቁሶቹ ማለት ነው። ረሱል عليه الصلاة والسلام ስንት አይነት ጀነቶች እንዳሉ ከምን እንደተገነቡ እንዲህ ብለው ተናግረዋል። لبنة من ذهب፣ ጡቡ የጀነት አንዱ ቤት የተሰራበት ጡብ ቦሎኬት እንበለው፣ ጡብን ድንገት የማታውቁ ካላችሁ ከወርቅ ነው። ولبنة من فضة፣ የሌላው ቤት ደግሞ ጡቡ ወይም ደግሞ ቦሎኬቱ ከብር ነው። ብር የሚባለው ይሄ ወረቀቱ ብር አይደለም፣ ወርቅ የሚመስል ብር አለ። ግድግዳው የሚቀባው የሚሰራው مسك الأذفر የሚባል አለ። አዝፈር የሚባል ሚስክ። ጠጠሩ የቤቱ የተሰራበት ጠጠር ሉልና ያቁት ነው። አፈሩ እዛ ውስጥ ያለው አፈር ዛዕፈራን የሚባል ጥሩ መዓዛ ያለው የሽቶ አይነት ነው፣ ወይም ደግሞ ቅጠል ነው፣ በቃይ ነገር ነው ብለዋል። እሱ ነው አሉ። መን የድኹሉሃ የንዓሙ ወላ የብአሱ፣ ጀነት የሚገባ ምንጊዜም ይጣቀማል፣ ይደሰታል፣ አይከፋም፣ አይቸገርም፣ አይሰቃይም። ዘውታሪ ነው፣ አይሞትም። ልብሶቻቸው አያረጅም፣ ወጣትነታቸው ደግሞ ወደ እርጅና አይገባም አሉ ረሱል عليه الصلاة والسلام። ومن عجائب أهل الجنة፣ የጀነት ሰዎችን ለየት ከሚያደርጉ አስደናቂ ባህሪያቶቻቸው ውስጥ أن أعمارهم هي أعمار الشباب፣ ዕድሜዎቻቸው የወጣትነት ዕድሜ ነው። አያረጁም፣ ወጣትነታቸው አያልቅም። ለዚህም ረሱል عليه الصلاة والسلام እንዲህ ይላሉ፣ يدخل أهل الجنة الجنة جردا مردا مكحلين أبناء 30 أو 33 سنة رواه أحمد። የጀነት ሰዎች ጀነት ይገባሉ አሉ። ጁርደን ማለት ሰውነታቸው ላይ ምንም አይነት ጸጉር ሳይኖር ማለት ነው። ሙርደን ማለት ደግሞ ጺም የሚባል ነገር የለም ማለት ነው። ለጋ እድሜ ነው። 33 ወይም 30 ሆኖ ነው የሚገቡት ተብሏል። ሆኖም ግን የ30 እና የ33 ዱንያ ላይ እኮ ጺም አለው። አረ እንደውም አንዳንዶቹ ጺሞቹ ሊለወጡ ይችላሉ ወደ ሽበት። እዛ ግን እፊቱ ላይ ጸጉር ጺም የሚባል ነገር የለውም አሉ። ሙካሐሊን የተኳሉ ሆነው ይገባሉ አሉ። አይኖቻቸው ተኩለዋል። ፊታቸው ላይ ጸጉር የለም። ሰውነታቸው ላይ ምንም አይነት ጸጉር የለም። የ33 ወይም የ30 ዓመት እድሜ ላይ ሆነው ነው የሚገቡት አሉ ረሱል عليه الصلاة والسلام። በሌላ ሐዲስ ላይ إنه من يدخل الجنة ጀነት የሚገባ አሉ ረሱል عليه الصلاة والسلام ينعم ولا يبأس ይደሰታል፣ ይጣቀማል፣ አይከፋም፣ አይቸገርም፣ አይደኸይም። ምክንያቱም መቸገር፣ መታመም፣ መራብ፣ መጠማት፣ መታረዝ የጀነት ባህሪ አይደለም። የጀነት ሰዎች ባህሪ አይደለም። እነዚህ ነገሮች ዱንያ ላይ የሚደርሱት አንደኛ የዱንያን ጎዶሎነት ለማሳየት ነው። ሁለተኛ እኛን ለመፈተን ሲል ነው አላህ የሚያስርበንም እንጂ ሁሉንም መቀለብ ይችላል አላህ። وما من دابة في الأرض إلا على الله رزقها። ምንም አይነት ተንቀሳቃሽ በምድር ላይ የለችም የሷ ሲሳይ በአላህ ላይ ቢሆን እንጂ። አይታችኋል። አንዳንድ ጊዜ ሱብሃንአላህ አሳ ከባህር ውስጥ የማይንቀሳቀስ አሳ አፉን ከፍቶ ብቻ ቁጭ ይላል። አዞ አፉን ብቻ ከፍቶ ቁጭ ይላል። አላህ እያበረረ አምጥቶ ይከትለታል። እያበረረ አምጥቶ ያስገባለታል። እንዲህ አይነት ጌታ ነው። ጉድጓድ ውስጥ የማይንቀሳቀስ አራዊት ይኖራል። እዛው እንዳለ እያሮጠ አምጥቶ የሱን ርዚቅ አስገብቶ አፍ ውስጥ ያስገባለታል። ለዚህ ነው وما من دابة في الأرض إلا على الله رزقها። አላህ ላይ ነው የማንኛውም ተንቀሳቃሽ ሲሳይና እርዚቅ። ስለዚህ ዱንያ ላይ አላህ መስጠት እየቻለ የማይሰጠው ሙእሚኖችን ኢማናቸውን ለመሞከር፣ ጥንካሬያቸውን ለማየት፣ በመራባቸው የሚያገኙት አጅር አለ ወደ ጀነት የሚወስድ፣ እነዚህን የመሳሰሉ ነገር ሊሰጣቸው ሲፈልግ ነው የሚያስርባቸው። እንዲታረዙም ሲያደርግ የሚለብሱት እንዲያጡ የሚያደርግበትም የራሱ የሆነ ምክንያትና ጥበብ ሂክማ አለው እንጂ ልብስ ጠፍቶ አይደለም አላህ መካዝን ዘንድ። وإن من شيء إلا عندنا خزائنه ነው የሚለው። የማንኛውም ነገር መካዝን እኛ ጋር አለ ይላል አላህ። አላህ ዘንድ የሌለ ነገር የለም። ማሳመም አላህ አለማሳመም ይችላል። ግን የሚያሳምመን አንደኛ የሰራነው ወንጀል ለማራገፊያ ነው። ሁለተኛ ደረጃችንን ከፍ ለማድረጊያ ነው። ሶስተኛ የዱንያ ባህሪ ነው መታመም። አራተኛ እኛ ጎደሎ ፍጡራን መሆናችንን አንጸባራቂ ነው። ጀነት ውስጥ ግን ጀነት ሙሉ ሀገር ናት፣ ዘውታሪ ሀገር ናት። እኛ ሙሉዎች ነን። ፍጡራን ብንሆንም ሙሉ ነን። ለየት ያለ አፈጣጠር ነው አላሁ Subhanahu Wa Ta'ala አድርጎ የሚፈጥረን ከሞት በኋላ። ሌላው ቀርቶ ዱንያ ላይ እያለን አላህን ማየት የሚችል አይን አይደለም ያለን። ጀነት ከገባን በኋላ ግን አይኖቻችን ራሱ ይቀየራሉ። ጌታችንን ማየት እንችላለን በግልጽ የአላህን ንግግር እንሰማለን። ስለዚህ ጀነት ውስጥ መራብ፣ መጠማት፣ መታረዝ፣ መታመም የጀነት ሰዎች ባህሪ አይደለም። ስለዚህ ምን አሉ ረሱል አለይሂ ሰላቱ ወሰላም? ኢነሁ መን የድኹሉል ጀነተ የንዓሙ ወላ የብአሱ፣ ይጣቀማል ይጣቀማል፣ አይሰቃይም፣ አይራብም። ላ ተብላ ሲያቡሁ፣ ልብሱ አያረጅም ወይም አታረጅም። ወላ የፍና ሸባቡሁ፣ ወጣትነቱ አይበሰብስም። ፊል ጀነቲ ማ ላ ዐይኑ ረአት፣ ጀነት ውስጥ አይን ያላየችው፣ ወላ ኡዱኑን ሰሚዐት፣ ጆሮ ያልሰማችው፣ ወላ ኸጠረ ዐላ ቀልቢ በሸር፣ ሰው ልብ ላይ ታስቦ የማይታወቅ መስተንግዶ አዘጋጅቻለሁኝ ይላል ጌታችን። ጀነት ውስጥ ሁሉም ነገር አለ። ጀነት ውስጥ ጎደሎ ባህሪ የያዘ ሰው አይገባም። የጀነት ሰዎች አላህ ይበለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱ ኢንሻአላህ።
أن تدخلني ربي الجنة، هذا فضل منك ومنة يا رب.
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
እናንተ ያመናችሁ ሆይ፣ ጾም ከእናንተ በፊት ባሉ ላይ እንደተደነገገው ሁሉ በእናንተም ላይ ተደነገገ፣ ትጠነቀቁ ዘንድ ይከጀላልና። ሱረቱል በቀራ 183።
هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ለዚህ ላበቃን ጌታችን አልሐምዱሊላህ ረቢል ዓለሚን። ቅድም አንድ ጀምሬ ያልጨረስኩት ሐዲስ አለ። ጀነት የሚገቡ ሰዎች ምንጊዜም ደስተኞች ናቸው። ክፋት፣ መከፋት፣ መሰቃየት የሚባል ነገር የለም። ልብሳቸው አያልቅም፣ አያረጅም። ወጣቶች ናቸው ምንጊዜም። በጀነት ውስጥ የተፈለገው ነገር በሙሉ እንዳለ እየገለጽኩ ነበረ። ለረፍት የወጣ ነው። እስቲ አሁንም የጀነት ሰዎች ለየት ከሚያደርጋቸው ነገሮች ውስጥ አብረን እንመልከት። ወሚን አልዓጃኢቢ አልሑሩ ልዒኑ ወኒሳኡ አህል ልጀነት። ሑር ልዒኖችን ልብ ያለ ሰው የዱንያ ሴቶችም ሆነው ጀነት ሲገቡ አፈጣጠራቸው በጣም በሚገርም አፈጣጠር ነው አላህ የፈጠራቸው። እንከን ጉድለት የሚባል ነገር የለባቸው። ሌላው ቀርቶ እንደው ባሏ እንዲርቃት እንኳን የሚያደርግ ጥቃቅን የሆኑ ነገሮች እንኳን ሚስቶች ላይ አይንጸባረቁም። ሙሉ ናቸው በቃ። ምክንያቱም ወንዶቹ ሙሉ ናቸው፣ አገሪቱም ጀነት ሙሉ ናት፣ እነሱም ሙሉ ናቸው። ስለዚህ ይሄንን በተመለከተ ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ለረውሐቱን ፊ ሰቢልላሂ አው ገድወቱን ኸይሩ ሚነ ዱንያ ወማ ፊሃ። ለአላህ ብሎ ጧት በሱ መንገድ ላይ ለመታገል መውጣትና ከሰዓት በኋላ መውጣት ከዱንያና በውስጧ ካለው ሁሉ ይበልጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ወለቃቡ ቀውሲ አሐዲኩም ሚነል ጀነቲ አው መውዲዑ ቂድን ያዕኒ ሰውተሁ ኸይሩ ሚነ ዱንያ ወማ ፊሃ። የቀስት መያዣዋን ያክል ወይም ደግሞ በሌላ ሪዋያ የአለንጋ ልክ ያህል ያለችን ቦታ ጀነት ውስጥ ማግኘት ከዱንያና ውስጧ ካለው ጸጋ ሁሉ የበለጠ ነው። ወለው አነ امرأة من أهل الجنة اطلعت إلى أهل الأرض لأضاءت ما بينهما። ጀነት ውስጥ ከተዘጋጁት ሴቶች አንዷ ሴት ወደ ምድር ብቅ ብትል ምድር ላይ ያለውን ነገር በሙሉ ባበራችው ነበር አሉ። አጂብ! ምን አይነት ሴት ናት? ወለመላአትሁ ሪሐን፣ ከሷ የሚወጣው መዓዛ ዱንያን ይሞላው ነበር አሉ። ወለነሲፉሃ አላ ረእሲሃ ኸይሩ ሚነ ዱንያ ወማ ፊሃ። ሱብሓነላህ። ጸጉሯን የሸፈነችበት ሻሽ ሻርፕ እሱ ከዱንያና ዱንያ ውስጥ ካሉት ሁሉ ጸጋ ይበልጣል። እንዲህ አይነት ሴቶች ናቸው ጀነት ውስጥ የተዘጋጁት። የጸጉሯ መሸፈኛ ከዱንያና ዱንያ ውስጥ ካለው ይበልጣል። እሷስ ምን አይነት ናት? ብቅ ብትል ዱንያን በሙሉ ታበራዋለች። ቤት ውስጥ መሬቱ፣ ጉድጓዱ፣ ባህሩ ሁሉም ያበራል። ብቅ ስትል ከሷ የሚወጣው አዋጅ የሆነ የሚያውድ የሆነ ጠረን ምድርን ያዳርስ ነበር። እነዚህን የመሳሰሉ ሴቶች ናቸው ጀነት ውስጥ የተዘጋጁት። ጀነትን ለየት የሚያደርጋት እንግዲህ በሴቶቹ አንጻር ስንሄድ እነዚህን ይመስላሉ። ومن العجائب أن أهل الجنة يلهمون التسبيح كما يلهم أحدنا التنفس في الدنيا። ዱንያ ላይ እኔ የተቃጠለን አየር ለማውጣት ንጹህ አየርን ለመሳብ መካሪ አያስፈልገኝም፣ አጋዥም አያስፈልግም፣ በገንዘብም አልገዛውም። ባስፈለገኝ ጊዜ ስበዋለሁኝ። የተቃጠለውን ደግሞ በተፈለገበት ሰዓት ይወጣል። አጀበን! እያንዳንዱ የተቃጠለ አየር ከውስጥ የሚያወጣው የት እንደሚሄድ ታውቃላችኋል። በትምህርት ላይ ተምራችሁታል። እጽዋቶች ይቀይሩትና ወደ ንጹህ ያልተቃጠለ አየር አድርገው ለኛ ይመጣል። ከኛ የሚወጣው የተቃጠለ አየር ለነሱ ይጠቅማል።
እነሱ ቀይረውት ወደኛ ንጹህ ሆኖ እንደገና እንጠቀምበታለን። ዱንያ ይሄንን ለመተንፈስ፣ ለማውጣት፣ ለማስገባት አጋዥ መካሪ እንደማያስፈልገው ሁሉ፣ ጊዜ እንደማያስፈልገው ሁሉ ጀነት የገቡ ሰዎችም ተስቢሕ ሲያደርጉ ማንም አድርጉ ብሏቸው አይደለም። ዩልሃሙን ሱብሃንአላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር ሀከዛ ዳኢማ። ይሄንንም የሚያሳይ ሐዲስ አለ ረሱል ዓለይሂ ሰላቱ ወሰላም የተናገሩት። የእኩሉ አህሉል ጀነቲ ፊሃ ወየሽረቡነ፣ ይበላሉ ይጠጣሉ። መጸዳዳት የሚባል የለም፣ ሽንት የሚባል የለም። ነገር ግን የሚበሉት በማጋሳት ይወጣል። ያ የሚያጋሱት ወይም ደግሞ ላባቸው እንደ ሚስክ ነው አሉ። ዩልሃሙነ ተስቢሐ ወልሐምደ ከማ ዩልሃሙነ ነፈሰ። አየርን ለማውጣትና ለመውሰድ አላህ በዛ ላይ እንደፈጠራቸው ሁሉ አልሐምዱሊላህና ሱብሃንአላህንም እዛው እንደዛው ይሉታል። ግዴታ ተደርጎባቸው እኮ አይደለም፣ በቃ የጀነት ሰዎች ባህሪ ነው ማለት ነው። ረዋሁ ሙስሊም። ومن العجائب التي لا نتصورها في الدنيا፣ ዱንያ ላይ ያለ ሰው ሊያስበው የማይችል ነገር አኸራ ውስጥ أن خيام الجنة من اللؤلؤ፣ የጀነት ድንኳኖች ከሉሉ የተሰሩ ናቸው። وأن طول الخيمة الواحدة 60 ميلا፣ የአንድ ድንኳን እርዝማኔው ወደ ላይ 6000 ክንድ ማለት ነው። 60 ميلا ማለት 6000 ذراع ይሉታል ወደ ላይ ማለት ነው። وعرضها كذلك፣ ጎኑም እንደዛው የጎን ስፋት ወደ ላይ ቁመት 60 ሚል ወይንም 6000 ክንድ ማለት ነው። ይሄንን በማስመልከት ረሱል عليه الصلاة والسلام እንዲህ ይላሉ፣ إن للمؤمن في الجنة لخيمة من لؤلؤة واحدة مجوفة طولها 60 ميلا للمؤمن فيها أهلون يطوف عليهم المؤمن فلا يرى بعضهم بعضا رواه مسلم። ለእያንዳንዱ ሙእሚን ጀነት ለገባው ሁሉ ከሉል የተሰራች ውስጧ ክፍት የሆነ ድንኳን አለችው። እርዝማኔ ወደ ላይ 60 ሚል፣ በሌላ አገላለጽ 6000 ክንድ ማለት ነው። ሚስቶቹ አሉ ውስጥ ለሱ የተደረጉለት ሚስቶች ከሁረል ዒኖችም አሉ፣ ከዱንያ ሴቶችም አሉ። እነሱ በእነሱ ላይ ይዞራል፣ ግንኙነት በፈለገበት ሰዓት ያደርጋል። እርስ በርሳቸው ግን አይተያዩ። ፈላ የራ ባዕዱሁም ባዕضን። ድንኳን ውስጥ ያሉት ሴቶች ሚስቶች ብዙ ከሆኑ የሱ ከአንዷ ጋር ሲጫወት ወይም ሲዝናና ምን ሲል ሌላዋ አታይም። ማፈር የሚባል ነገር አለ አይደል እንዴ? ምሳሌ ሁለት ሚስቶች ቢኖሩት አንድ ወንድ፣ አሁን እንኳን ማፈር የሚባለው ነገር ጠፍቷል። በነገራችን ላይ ዓለም ላይ HIV መንስኤው ዝሙት ነው። ከዝንጀሮም አይደለም የመጣው። ልብ በሉ። ሰዎች መካከል የተፈጠረ የአላህ ቁጣ ነው። በምን? በወንጀላችን ልቅ የሆነ የግብረ ስጋ ግንኙነት ሲንሰራፋ መድኃኒቱ እያለ መድኃኒቱ እንዲደበቅ አደረገው አላህ። ዓለም ላይ ያሉ ዶላሮች ተሰብስበው መድኃኒቱን እናምጣ ቢሉ ማግኘት አይችሉም። ይሄ ዝሙት በአሁን ሰዓት የንግድ ስራ ሆኗል። የተለያዩ website ኦች ውስጥ ብትገቡ፣ የተለያዩ ቻናሎች ብትከፍቱ ለዚህ ብቻ የተዘጋጁ ቻናሎች እና website ኦች አሉ። ዝሙትን ለማስተማር ብቻ አንድ ቦታ ላይ ሳያፍሩ 30 40 ሴቶች ከ30 ከ40 ወንዶች ጋር ይሄንን ነገር የሚፈጽሙ አሉ። እፍረት የሚባል ነገር ከአእምሯቸው ውስጥ ወጥቷል። አኼራ ላይ ያሉ ሴቶች ግን ሀያ እንዳለ ነው ያለው። አንዷ ጋር ባሏ ግንኙነት ሲፈጽም ያችኛዋ ሚስት አትመለከተውም። አላህ በመሰተሪያ ነገር ሰትሮታል። ክፍል ገብታ ቆልፋ ሳይሆን መጋረጃ ተደርጎ ሳይሆን በቃ አለ ማዕናዊ የሆነ ስውራዊ የሆነ ግርዶሽ አለ። ومن العجائب أن للجنة رائحة تشم من مسيرة 40 عاما، وفي رواية من مسيرة 100 عام، وفي رواية من مسيرة 70 عاما. የጀነት ሽታ በጣም ጀነት ድንቅ ከሚያደርጓት ገና ጀነት ሳንደርስ የ40 ዓመት ርቀት ላይ ሆኖ ጀነት መዓዛዋ ይመጣል፣ ያውዳል። በሌላ ሪዋያ 100 ዓመት የሚያስኬድ ርቀት ላይ ሆኖ የጀነት መዓዛ ይመጣል። 70 ዓመት ርቀት ላይ የሚያስኬድ ሆኖ የጀነት መዓዛ ይመጣል። ሽታዋ ያውዳል ማለት ነው። ተመልከቱ፣ 40፣ 70፣ 100 አልተጋጨም ወይ የሚል ጥያቄ ቢነሳ አልተጋጨም። ትንሽ ቁጥር በትልቅ ቁጥር ውስጥ ይካተታል። ስለዚህ ከ100 ዓመት ርቀት ላይ ሆኖ የጀነትን ሽታ ማግኘት ይቻላል። ምን አይነት መዓዛ ውስጧ ቢኖር ነው? عن عبد الله بن عمرو رضي الله عنهما عن النبي صلى الله عليه وسلم قال: من قتل معاهدا لم يرح رائحة الجنة وإن ريحها لتوجد من مسيرة 40 عاما. معاهد ማለት ሙስሊም ሀገር መጥቶ ነን ሙስሊም የሆነው ሙስሊም ሀገር መጥቶ ከሙስሊም መንግስት ቃል ይገባለታል በሰላም እንዲኖር ስምምነት ማለት ነው። ይሄንን ሰው የገደለ የጀነትን ሽታ አያገኝም አሉ። ማንኛውንም ሰው ያለ አግባብ መግደል ኢስላም አይፈቅድም። በነገራችን ላይ ልብ በሉ፣ እስላም የሰላም ሃይማኖት ነው። ነገር ግን ለየት ያለ ቦታ ይሰጠዋል። ሙስሊም ካለመሆኑ ጋር ሙስሊም አይደለም፣ ግን ሙስሊሞች ጋር መጥቶ ቃል ከገቡለት በሰላም ትኖራለህ ካሉት በኋላ አንዱ ሙስሊም በጓሮ በኩል ሂዶ ቢገለው ይሄ ሙስሊም የጀነትን ሽታ አያገኛትም አሉ ረሱል ዓለይሂ ሰላቱ ወሰላም። የጀነት ሽታ 40 ዓመት ላይ ትገኛለች አሉ። የጀነት ብርቃ ብርቅዬ መገለጫዎቿ ተዘርዝሮ አያልቅም። የዛፎቿ ማማር፣ የዛፎቿ ርዝማኔ፣ ሁሉም ነገር ጀነት ውስጥ አለ። ጀነት የሚገቡ ወንዶች ኃይላቸው በምግብም በመጠጣትም በግብረ ስጋ ግንኙነትም በጣም ኃይለኞች ናቸው። إن الرجل من أهل الجنة يعطى قوة 100 رجل في الأكل والشرب والشهوة والجماع. سبحان الله። የጀነት ሰው ጉልበቱ ኃይለኛ ነው። እዚህ ምድር ላይ እኮ ጉልበታችን የተወሰነች ናት። በመብላት በመጠጣት በስሜት በግንኙነት ኃይለኛ ነው አሉ። አላህ የዛች ጀነት ባለቤቶች ያድርገን። ትልቁ ጀነትን ለየት የሚያደርጋት አሁንም ደግሜ የዛሬውን ትምህርታችንን የማጠናቀቅበት አላህን ማየት ነው። للذين أحسنوا الحسنى وزيادة الزيادة رؤية الله عز وجل። ጀነት የገቡ ሰዎች አላህን ያያሉ። አላህን ማየትን የመሰለ ታላቅ ጸጋ የለም። ወላሂ العظيم። አላህ እሱን ከሚያዩት ያድርገን። የጀነት ሰዎች አላህ ይበለን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم يسر لنا طاعتك يا أرحم الراحمين. اللهم اجعلنا من أهل الجنة ومن أهل الفردوس برحمتك يا أرحم الراحمين. وصل اللهم وسلم وبارك على نبينا محمد والسلام عليكم ورحمة الله وبركاته.
أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة يا رب.